ያ ብቻ አይደለም፣ በትዳር ውስጥ ደግሞ ስላለው ችግርም ይናገራል። በእርግጥ አንደኛ ቆሮንቶስ ምዕራፍ 7 ስለ ትዳር በሙሉነት የሚናገር አይደለም። ግን ሐዋርያው ቅዱስ ጳውሎስ በዚህ ክፍል ላይ የተጠየቀው ጥያቄ አለና እሱም ብቻ የሚመልስ ሆኖ ነው ክፍሉን የምናገኘው። በትዳር ውስጥ ከሚከሰቱት ችግሮች መካከል አንዱ ምንድነው ስንል ሁለት ሰዎች ከማያምኑት ወገን የሆኑ ወይም ክርስቲያን ያልሆኑ ሁለት ሰዎች ጋብቻ ይመሰርታሉ። ከዛ በኋላ አንዱ በመሃል ምን ይሆናል? ክርስቲያን ይሆናል። በመሃል አንዱ ክርስቲያን ሲሆን ያላመነውን ክርስቲያን የሆነው መናቅ ይጀምራል። በሰበብ አስባቡ ከእርሱ መለየት ይፈልጋል። ያላመነው ደግሞ እኔ ከዚህ በፊት እንዲህ አይነት ነገር በቤቴ አላየውም፣ አሁን ግን የማየው አዲስ ነገር ነው ብሎ ካመነው ለመለየት ይፈልጋል። በሰበብ አስባቡ መለየትን ይመርጣል። የቆሮንቶስ ቤተክርስቲያን እንዲህ አይነት ችግር ገጥሟት ነበረ። ምክንያቱም በቆሮንቶስ ቤተክርስቲያን ያሉ ምዕመናን በአብዛኛው ከአሕዛብ ወደ ክርስትና የመጡ ናቸው። ስለዚህ ባል አምኖ ሚስት ስለቀረች ወይም ሚስት አምና ባል ስለቀረ እርስ በርሳቸው ይጋጩ ነበረ። በዚህ ምክንያት በትዳራቸው ውስጥ ያለ መግባባት ነበረ፣ እስከ መለያየትም የደረሱ አሉ። ይህንን ነገር ሐዋርያው ቅዱስ ጳውሎስ ሊመልስ ይህንን መልእክት ሲጽፍ እናየዋለን። በነገራችን ላይ በክርስትና ሕይወት ውስጥ አንድ ክርስቲያን የሆነ ሰው ያላመንን ማግባት አይችልም። እናንተ ኦርቶዶክሳዊ ተዋሕዶ እምነት ተከታይ ናችሁ። ከእናንተ እምነት ውጪ ያለውን ማግባት ቤተክርስቲያን አትፈቅድም። መጽሐፉም እንደሚል የሚያምን ከማያምን ጋራ ምን ህብረት አለው ብሏል። ክርስቶስ ከብዔልዜቡል ጋራ፣ ታቦተ ጽዮን ከዳጎን ጋራ፣ ጨለማ ከብርሃን ጋራ ምን ህብረት አለው እንደሚል ሐዋርያው፣ እንዲሁ አንድ አማኝ ከማያምን ጋራ ህብረት ማድረግ አይችልም። ቤተክርስቲያን አትፈቅድም። ይህንን ሕግ ጥሶ ይህንን ስርዓት ጥሶ ትዳር የሚመሰርት ካለ ግን እድሜ ልኩን ዋጋ ሲከፍል ይኖራል። ዲያብሎስንም የቅርብ ወጊ እንደማድረግ ነው ወገኖቼ። እምነቱንም ብናይ እምነቱ እየተዳከመ እየቀዘቀዘ በመጨረሻ ደግሞ እስከ መካድም ድረስ ሊደርስ ይችላል። ስለዚህ ቤተ ክርስቲያን ከማያምኑት ጋር ጋብቻን እንዳንመሰርት ታዘናለች። ግን ሁለቱም ልብ አድርጋችሁ ስሙ፣ ሁለቱም የማያምኑ ሁነው አንዱ ቀድሞ ካመነ፣ አንዱ ወደ ክርስትናው ከመጣ አንድ ኃላፊነት አለበት። ያላመነውን እንዲያምን ማድረግ ኃላፊነት አለበት። ምክንያቱም የማያምነው የሚያምነውን ከሚያረክሰው ይልቅ የሚያምነው የማያምነውን የመቀደስ ብቃት አለው። ምክንያቱም እርሱ ጋር ያለው ከሁሉ ይበልጣል፣ ከሁሉ የተሻለ ነው። ስለዚህ ተስፋ ማድረግ አለበት፣ መጸለይ አለበት፣ መምከር አለበት። ያም ብቻም አይደለም፣ ከምንም በላይ ደግሞ ራሱን በሕይወት መግለጥ አለበት። እግዚአብሔርን የሚያከብረው ማንነቱ፣ ለእግዚአብሔር የተሰጠው ማንነቱ በትዳር አጋሩ ፊት መገለጥ አለበት። ምክንያቱም ሰዎች ቃላችንን ሊቃወሙ ይችላሉ፣ ሕይወታችንን ግን መቃወም አይችሉም። ምክንያቱም መልካምነት ስልጣን አለው። ለዛ እኮ ነው ጌታችን በተራራው ስብከቱ ብርሃን አብርቶ በእንቅብ ውስጥ የሚያኖረው ማን ነው? ለሁሉ እንዲያበራ በቤት ውስጥ ከፍ ባለ ስፍራ ላይ ምን ይሰቀላል? ብርሃን ይሰቀላል። እንዲሁ በጎ ስራችሁ በሰው ሁሉ ፊት ምን ይበል? ይብራ ብሏል። ስለዚህ ያመነው ሰው ያላመነውን እንዲለውጥ ሁልጊዜ በበጎነት በፊቱ መገለጥ አለበት። ይህም ብቻ አይደለም። አንዳንድ ጊዜ አንዳንድ ክርስቲያኖች በጣም እንደው ወደ መንፈሳዊ ሕይወት ሲመጡ፣ በመንፈሳዊ ሕይወታቸው እየጠነከሩ ይህንን ዓለም በጣም እየናቁ ሲመጡ የትዳር አጋራቸውን የሚገፉበት ሁኔታ አለ። እንደውም አንዳንድ ሰው ካገባ በኋላ በጣም እንደው የብትውና ሕይወት ያምረውና አልጋውን ልኮ የሚለያል። ይሄ ምንድነው የሚወልደው ችግር ካልን ያኛው አካል ዝሙት እንዲያስብ ያደርገዋል። ከቤቱ ውጪ እንዲመለከት ያደርገዋል። ሌላ የመፍትሄ መንገድ እንዲፈልግ ያደርገዋል።
ስለዚህ የእግዚአብሔር ሰዎች ከመንፈሳዊ ምስጢራትም የተካፈሉ ክርስቲያኖች ትዳራቸውን በፍቅር፣ በሰላም፣ በመቻቻል በእውነት ሊይዙ ይገባል። ሐዋርያው ቅዱስ ጳውሎስ ስለዛ ነው በዚሁ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ምን ይላል? ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ምን በሉ? አብራችሁ ሁኑ ይላል። ስለዚህ አንዳንድ ሰዎች ትዳራቸውን ገሸሽ ለማለት ጸሎትን እንደ ምክንያት ያቀርባሉ። ሱባኤን እንደ ምክንያት ያቀርባሉ። ወደ አንዳንድ ገዳማት ሂዶ ጸበል መጠመቅን እንደ ምክንያት አድርገው ያቀርባሉ። ጥሩ ነው፣ መጸለዩ ጥሩ ነው፣ ሱባኤ መያዙ ጥሩ ነው፣ አንዳንድ ገዳማት ሂዶ ጸበል መጠመቁ ጥሩ ነው። ግን ብቻችንን የምንወስነው አይደለም። ከትዳር አጋራችን ጋር የምንወስነው ጉዳይ ነው። ምክንያቱም አንድ ሰው ካገባ በኋላ ስልጣን ሙሉ ለሙሉ የእሱ አይደለም። ባል ስልጣኑ በግማሽ ነው። ሚስት ስልጣኗ በግማሽ ነው። በሚስት አካል ላይ ስልጣን ያለው ማን ነው? ባል ነው። በባል አካል ላይ ስልጣን ያላት ማን ነች? ሚስት ነች። ስለዚህ እንዳይከላከሉ በምክንያት ትዳራቸውን እንዳያፈርሱ ሐዋርያው ቅዱስ ጳውሎስ ይናገራል። ምክንያቱም የቤተ ክርስቲያን ህብረት የትዳርን ህብረት የሚያፈርስ አይደለም። ስለዚህ በቤተ ክርስቲያን ስም በመንፈሳዊነት ስም ወገኖች ትዳር እንዳይፈርስ ልንጠነቀቅ ይገባል። ትዳር የማን ኪዳን ስለሆነ? የእግዚአብሔር ኪዳን ስለሆነ። ሌላው በአንደኛ ቆሮንቶስ ምዕራፍ 7 ሐዋርያው ቅዱስ ጳውሎስ የሚናገረው ስለ ፍቺ ነው። ስለ ፍቺ መቼም ፍቺን እግዚአብሔር ይጠላል። በመጽሐፍ ቅዱስም ተጽፏል። መፋታትን እጠላለሁ ብሏል እግዚአብሔር ተብሎ ተጽፏል። ምክንያቱም ትዳር ኮንትራት አይደለም። ትዳር እስከ ሞት ድረስ የምንይዘው የእግዚአብሔር ኪዳን። ትዳር እግዚአብሔር ለሙከራ የሚሰጠው ነገር አይደለም። ትዳርን እግዚአብሔር የዘላለም በረከት አድርጎ ነው የሚሰጠው። ስለዚህ አንድ ሰው በሆነ ምክንያት ሚስቱን መፍታት አይችልም። ሚስትም ባሏን መፍታት አትችልም። ከምን ውጪ? ከዝሙት በስተቀር ይላል። በትዳር ውስጥ የሚኖሩ ሰዎች መፋታት የሚችሉት በሶስት ምክንያት ነው። የመጀመሪያው ባል ሚስት እያለች ወደ ሌላ የሚሄድ ከሆነ፣ ሚስትም ባል እያለ ወደ ሌላ የምትሄድ ከሆነ ባል የመፍታት ነፃ መብት አለው። ሚስትም እንደዚሁ ትዳሯን የመፍታት ነፃ መብት አላት። ያ ብቻም አይደለም፣ በሃይማኖት ምንዝርና ካለ ባል እግዚአብሔርን ትቶ ጣዖት አምላኪ ከሆነ ሚስት የመፍታት ነፃ መብት አላት። ባልም እንደዚሁ ሚስቱ በእምነት ምንዝርና ካለባት የመፍታት ነፃ መብት አለው። በሶስተኛ ደረጃ ግን ሞት ነው። በዚህ ክፍል ላይ እንደተገለጸው ሚስት ባሏ ከሞተ ሌላ የማግባት ነፃ ምርጫ አላት። ባልም ሚስቱ ከሞተች ሌላ የማግባት ምን አለው? ነፃ መብት አለው። ሐዋርያው ቅዱስ ጳውሎስ ግን በዚህ ክፍል ላይ የሚመክረው ምንድን ነው? እንደኔ የምመክራችሁ የጌታ ትእዛዝ አይደለም፣ ግን ከሕይወት ልምዴ በመነሳት የምመክራችሁ ምሕረት ከተደረገለት ልብና በመንፈስ ቅዱስ ከተቃኘ ልብ በመነሳት የምመክራቸው ባሏ የሞተባት ሚስት እንዲሁ ብትኖር መልካም ነው ይላል። ይሄ የቅዱስ ጳውሎስ ምክር ነው። መቼም አንዳንድ ሰው የእግዚአብሔርን ቃል ብቻ እየጠቀሰ እኮ አይመክርም አይደል? ወይም ደግሞ ቀጥታ ከእግዚአብሔር ሰምቶ አይደለም የሚመክረው። አንዳንድ ሰው ከሕይወቱ ባገኘው ልምድ ተነስቶ ይመክራል። ቅዱስ ጳውሎስም ከሕይወቱ ባገኘው ልምድ እየመከረ ነው። እንኳን ሐዋርያው ቅዱስ ጳውሎስ ደግሞ ጥሩ ሰው እንኳን ይሰማል እኮ አይደል? ስለዚህ በዚህ ክፍል ምክሩን ደግሞ ለባልቴቶች ምክሩን ሲመክር እናየዋለን። እስቲ ወደ ክፍሉ እንግባ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ስለ ጻፋችሁልኝ ነገር ከሴት ጋር አለመገናኘት ለሰው መልካም ነው ይላል። ልብ አድርጉ። የቆሮንቶስ ምዕመናን ለጥያቄያቸው ትኩረት እንደሰጡ ነው የምንመለከተው። በዚህ የቆሮንቶስ ምዕመናን ድካማቸውን ብቻ አይደለም የምናየው፣ ስንፍናቸውን ብቻ አይደለም። ይህንን ክፍል ደግሞ ስናይ ትጋታቸውን፣ ለመንፈሳዊ ሕይወት ያላቸውን ትኩረት ደግሞ እንረዳለን። ምክንያቱም ሐዋርያው ቅዱስ ጳውሎስም ጥያቄ ጠይቀውታል። በትዳር ዙሪያ ላይ ያለባቸውን ጥያቄ ሊመልስ በቂ እውቀት እና በቂ አባታዊ ልብ ያለውን ሐዋርያው ቅዱስ ጳውሎስን ሲጠይቁት እናያለን። ሲጽፉ ደግሞ እንዳሁኑ ፖስታ ቤት የለም፣ ኢሜይልም መደራረግ አይችሉም። በሰው ነው ረጅም ርቀት ያ ሰው ሂዶ መልእክቱን የሚያደርሰው ወይም ጥያቄውን የሚያደርሰው። ስለዚህ የቆሮንቶስ ምዕመናን በዚህ ጉዳይ ላይ ትጋታቸውንና ለመንፈሳዊ ሕይወት ያላቸውን ትኩረት እናያለን። በእውነት ሐዋርያው ቅዱስ ጳውሎስም በወቅቱ እነሱን እያየ መልእክቱን ጽፏል። መንፈስ ቅዱስ ግን እኛን እያየ መልእክቱን አጽፏል። ምክንያቱም ይሄ የሐዋርያት መልእክት እኛንም እየዳሰሰ ነው። ማንነታችንን እንድንፈትሽ እያደረገ ነው። እንዲህ ቁጭ ብለን መልእክቱን እንኳን የምንማረው ሺህ ዘመናትን ወደ ራሱ አቅርቦ መመልከት የሚችል ጌታ ስላላችሁ ነው። እግዚአብሔር ስሙ የተመሰገነ ይሁን በእውነት። ስለዚህ ስለ ጻፋችሁልኝስ ነገር ከሴት ጋራ አለመገናኘት ለሰው መልካም ነው ማለት ድንግልናዊ ሕይወት መያዝ ይሄ መልካም ነው ይልና ዝቅ ብሎ ግን ምን ይላል? ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ምን ይኑራት? ባል ይኑራት ይላል። በድንግልናዊ ሕይወት መኖር እጅግ መልካም ነው። ግን ስለ ዝሙት ጠንቅ በምኞት አንድ ሰው የሚቃጠል ከሆነ እንዲያገቡ ቅዱስ ጳውሎስ ሲመክር እናያለን። አያችሁ፣ ዝሙትን ዝሙት የሚያደርገው ምን ይመስላችኋል? ከጋብቻ ውጪ የሚደረግ ከሆነ ነው። በጋብቻ ውስጥ የሚደረግ ግንኙነት ቅዱስ እንደሆነ መኝታውም ንጹሕ እንደሆነ መጽሐፍ ቅዱስ ይነግረናል። የቤተ ክርስቲያናችንን መጽሐፍ ምንድን ነው የሚለው? ጋብቻ ቅዱስ እንደሆነ ልደትም እርኩሰት እንደሌለበት እናምናለን። ልክ በሥላሴ አንድነትና ሶስትነት እንደምናምን ጌታችን መድኃኒታችን ኢየሱስ ክርስቶስ የባህሪ ጌታ መሆኑን እንደምናምን ጋብቻ ቅዱስ እንደሆነ ልደትም እርኩሰት እንደሌለበት እናምናለን። ስለዚህ በጋብቻ ውስጥ የሚደረግ ግንኙነት እርኩስ አይደለም። ከጋብቻ ውጪ የሚደረግ ግንኙነት ግን ቅዱስ ጳውሎስ እንደሚለው ምንድን ነው? ዝሙት ነው። ቁጥር 3 ላይ ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ። ስለዚህ ባል ለሚስቱ ሊያደርግላት የሚገባው ነገር አለ ማለት ነው። ሚስትም ለባሏ ልታደርግለት የሚገባት ነገር አለ ማለት ነው። ድርሻ አላቸው፣ ስፍራ አላቸው። ዛሬ ትዳር በውበት የማይገለጠው ድምቀት የሌለው ለምን ይመስላችኋል? ባልም ድርሻውን አላወቀም፣ ሚስትም ድርሻዋን አላወቀች። አንዳንድ ባል ሚስት ይሆናል፣ አንዳንድ ሚስት ደግሞ ባል ትሆናለች። ስፍራቸውን ሲይዙ ግን ትዳራቸው በውበት ይገለጣል። ለሌላውም ምሳሌና አርአያ መሆን ይችላሉ ወገኖች። ስለዚህ ባል ለሚስቱ የሚገባትን ያደርግላት፣ እንደዚሁም ደግሞ ሚስቱ ለባሏ። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ እያለ ቅድም ያልኳችሁን ያትትና ቁጥር 7 ላይ ግን ስንሄድ ምን ይላል? ሰው ሁሉ እንደኔ ሊሆን እወዳለሁና፣ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንዱ እንደዚህ ሁለተኛው እንደዛ ይላል። ሰው ሁሉ እንደኔ ድንግል ሆኖ በድንግልና ቢኖር ደስ ይለኛል እወዳለሁ አለ። ግን ምንድነው? የጸጋ ስጦታ ነው። ይህን ነገር ሰዎች ስለፈለጉትም አይደለም፣ ከእግዚአብሔር ሲሰጥ ነው። ጸጋ ደግሞ ታግለን እጅ ጠምዝዘን የምንወስደው ነገር አይደለም። ጸጋ የሰጪው ፈቃድ ነው። እግዚአብሔር ሲፈቅድ ብቻ የሚሰጠን ነገር ነው። ስለዚህ ዋናው ነገር ምንድን ነው እያለን ሐዋርያው ቅዱስ ጳውሎስ በተሰጠን ነገር ተግተን እንኑር። የተሰጠን ጋብቻ ከሆነ በጋብቻ ተግተን እንኑር። የተሰጠን ድንግልናዊ ሕይወት ከሆነ በዛ ነገር ተግተን እንኑር እያለ ነው። በአገልግሎት ሕይወት እንኳን ብናይ እግዚአብሔር በስብከታችሁ ምን ያህል ሰው አሳመናችሁ እኮ ብሎ አይጠይቅም።
በስብከታችሁ በአገልግሎታችሁ ግን ምን ያህል ታማኝ ናችኋል ብሎ እግዚአብሔር ይጠይቃል። የተሰጠን ነገር ትልቅም ትንሽም ሊሆን ይችላል፣ ብዙም ወይም ደግሞ የተወሰነም ሊሆን ይችላል። ከኛ የሚጠበቀው ግን መትጋት ነው፣ ታማኝ መሆን ነው። ለምን የእግዚአብሔርን ቤት ጠራጊ አንሆንም? ናታኒም ለምን አንሆንም? ተግቶ ያንን ነገር መፈጸም፣ ወንበር መደርደር ሊሆን ይችላል፣ ሰዎችን ማስተናበር ሊሆን ይችላል። ብቻ ከእግዚአብሔር ይሰጠን ወገኖቼ። ያችን ነገር ተግተን መያዝ እንዳለብን ቅዱስ ጳውሎስ ይናገራል። ስለ ደናግል ይላል እንግዲህ ከዛ ከቁጥር 7 ቀጥሎ ያሉት ሐሳቦችን አስቀድመን አንስተነዋል። ስታነቡትም ግልጽ ነው። ወደ ቁጥር 25 ግን ቀጥታ ስንሄድ ምን ይላል? ስለ ደናግል የጌታ ትእዛዝ የለኝም፣ ነገር ግን የታመንሁ እሆን ዘንድ ከጌታ ምሕረትን የተቀበልኩ እንደመሆኔ ምክር እመክራለሁ። እንግዲህ ስለ አሁን ችግር ይህ መልካም ይመስለኛል። ሰው እንዲህ ሆኖ ቢኖር መልካም ነው። በሚስት ታስረ እንደሆነ መፋታትን አትሻ። በሚስት አልታሰርህ እንደሆነ ሚስት አትሻ። ብታገባ ግን ኃጢአት አትሰራ። ነገር ግን እንዲህ በሚያደርጉ በስራቸው ላይ መከራ ይሆንባቸዋል፣ እኔም ደግሞ እራራላቸዋለሁ ይላል። ስለዚህ እውነት ነው፣ ትዳር ትልቅ ኃላፊነት ያለበት ጉዳይ ነው። በተለይ ደግሞ የሚያገለግል ሰው ወደ ትዳር ሕይወት ውስጥ ሲገባ የበለጠ ኃላፊነቱ እየከበደ ይመጣል። አንዳንድ አገልጋዮች በዚህ በኩል ቤታቸውን ለመሙላት ሲሮጡ እናያለን። በዚህ በኩል ደግሞ የእግዚአብሔርን ቤት ለመሙላት ሲሮጡ እናያለን። ስለዚህ ድንግልናዊ ሕይወት ካለው ጥቅም አንዱ ምንድነው ስንል በነፃነት እግዚአብሔርን ለማገልገል ይረዳል። እንዲህ አይነት ሰዎችንም ደግሞ እራራላቸዋለሁ፣ አዝንላቸዋለሁ ሲል እናየዋለን ሐዋርያው ቅዱስ ጳውሎስ። ምክንያቱም እንደ ድንግልናዊ ሕይወት አይደለም ያለባቸው ኃላፊነት። በአንድ እጃቸው ወንጌልን በአንድ እጃቸው ደግሞ የዓለም ተግባርን የሚሰሩበትን መሳሪያ ይዘው ነው የሚያገለግሉት። ይህንን ይልና ቁጥር 29 ላይ ዳሩ ግን ወንድሞች ሆይ ይህንን እናገራለሁ። ይህንን ቃል በደንብ ስሙ። ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሆኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙም ምንም እንደሌላቸው፣ በዚህች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። የዚህች ዓለም መልክ ምንድነውና ኃላፊ ነውና ይላል። ስለዚህ አንዳንድ ጊዜ ሰዎች በማግባታቸው ሊመኩ ይችላሉ። አንዳንድ ሰዎች ባለማግባታቸው ሊያዝኑ ይችላሉ። ነገር ግን በሁለት ውስጥም ከማለፍ፣ በደስታ ውስጥም በጣም እንደው በሐዘን ውስጥም ከማለፍ እግዚአብሔር ያለው ሆነ፣ እግዚአብሔር የፈቀደው ሆነ ብለን ልባችንን ልናሳርፍ ይገባል ወገኖች። ያገባውና የወለደው ያላገባውንና ያልወለደውን መተቸት የለበትም። ያላገባውና ያልወለደው ደግሞ የኔ ነገር ተበላሽቷል ብሎ ተስፋ መቁረጥ የለበትም። ምክንያቱም የዚች ዓለም መልክ ምንድነውና ኃላፊ ነውና ይላል። ደስታውም ሐዘኑም ያልፋል፣ ጤናውም በሽታውም ያልፋል፣ ክብሩም መዋረዱም ያልፋል። ለዛ ነው ጴጥሮስ ስጋንና የስጋን ክብር ሲናገር በምን መስሎ ነው? በሳርና በሳር አበባ መስሎ ይናገራል። ሳሩ ይጠወልጋል፣ አበባው ይረግፋል። ሰውም ልክ እንደዛው ስጋው ሲሞት የስጋው ክብር ምን ይላል? ይረግፋል። ምሁር መባሉ፣ አዋቂ መባሉ፣ ጠቢብ መባሉ፣ ዝነኛ መባሉ፣ ባለጸጋ፣ ባለሀብት፣ ባለስልጣን መባሉ ስጋ ሲሞት አብሮ ይረግፋል። የጌታ ቃል ግን ለዘላለም ይኖራል ይላል። ስለዚህ ዘላለማዊ የሆነውን ነገር እያሰቡ እንዲያርፉ ሐዋርያው ቅዱስ ጳውሎስ በዚህ ክፍል ይናገራል። በመጨረሻ ግን ቃሉን ሲዘጋ ምን ይላል? ነገር ግን ያለ ሐሳብ ልትኖሩ እወዳለሁ። ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንደሚያሰኛት የዓለምን ነገር ያስባል፣ ልቡም ተከፍሏል ይላል። ስለዚህ ድንግልናዊ ሕይወት ካለው ጥቅም አንዱ ምንድነው? ልባችን አንድ እንዲሆን ያደርጋል። ያላገባ እግዚአብሔርን እንዴት ማስደሰት እንደሚችል ያስባል።
ያገባ ደግሞ ሚስቱን እንዴት ማስደሰት እንደሚችል ያስባል። ስለዚህ ልቡ ተከፍሏል ይላል። ዞሮ ዞሮ ሁለቱም ምንድን ናቸው? ስጦታዎች ናቸው። እግዚአብሔር በሰጠን ነገር ደስተኞች ልንሆን ይገባል። ቤተ ክርስቲያናችንም ሁለቱን ነገር መቀበል አለባት፣ እየተቀበለችም ነው። ድንግልናዊ ሕይወትንም የጋብቻ ሕይወትንም ለሁለቱም ደግሞ ከእግዚአብሔር ጋር በኪዳን የሚያገናኝ እውቅና ልትሰጥ ይገባል። ምክንያቱም ለመወሰን ለመጨከን የሚረዳው የእግዚአብሔር ኪዳን ያለበት እግዚአብሔር ስም ነው። ስለዚህ ባላችሁ ነገር ታማኝ ሆናችሁ ኑሩ። እግዚአብሔር ትዳር ከሰጣችሁ በትዳራችሁ ታማኝ ሁኑ። እግዚአብሔር ድንግልናዊ ሕይወትንም ከሰጣችሁ በዛ ነገር ታማኞች ሆናችሁ ኑሩ። ምክንያቱም ሁለቱም ከእግዚአብሔር የተቀበልነው አደራ ነው። ሁለቱም ኃጢአት አይደለም። ሁለቱም የሚያስነቅፍ አይደለም። ሁለቱም የጸጋና የስጦታ ጉዳይ ነውና በዚህ ክፍል ሐዋርያው ቅዱስ ጳውሎስ ይሄንን ይዳስሳል። ምዕራፍ 8 ላይ ግን ለጣዖት ስለተሰዋው መብል የሚናገረው ነገር አለ። በሚቀጥለው ሳምንት እግዚአብሔር ዕድሜ ከሰጠን ምዕራፍ 8ን ለማየት እንሞክራለን። በትንሹ ጊዜያችን የመከረን ያስተማረን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደ ቃሉ እንድንናገር፣ እንደ ሐሳቡ እንድናስብ፣ እንደ ፈቃዱ እንድንኖር መለኮት ሁላችንን ይርዳን። ወስብሐት ለእግዚአብሔር።